ሰሞኑን በ social media ዲያቆን ዳንኤል ክብረት ሃይማኖቱን ቀይሮ ፕሮቴስታንት ሆኗል ስለሚባለው ወሬ ምን ያክል እውነት ነው?
ለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን
የምንወዳት የምናከብራት አርቲስት ፍቅርተ ደሳለኝ ወይንም ማሚ ሰሞኑን አንድ አነጋጋሪ ጉዳይ ገጥሟታል።
ከላይ የምትመለከቷት እናታችን ወይም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወት እና ይህች ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች ነው።
ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ክብረ ድንግል ሌላ ምን እላለሁ?
እንዲሁም በዲያቆን ሄኖክ ኃይሌ በቂ ማብራሪያና ምላሽ የተሰጠበት የኃይሌ ሩት ንግግር በዚህ ቪዲዮ ተካቷል።
ሰኞ ይሄ የኃጢአት ስራ ነው የምናምን ስራ ነው እያለ ሲያብጠለጥለው ይላል ማለት ነው። አዝማሪ ምናምን ከሙዚቃ በላይ ደግሞ ሰውን የሚፈውስ ነገር አለ።
ይህ ውዳሴ ማርያም ሚዲያ ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል ከአሁኑ subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። እንደተለመደው ይህንን ቪዲዮ መመልከት ስትጀምሩ like በማድረግ ጀምሩ። ወደ ቪዲዮ። ሰሞኑን አንድ አነጋጋሪ ቪዲዮ ወጥቷል በዲያቆን ዳንኤል ክብረት ዙሪያ እና የተለያዩ ሰዎች ዲያቆን ዳንኤል ክብረት ሃይማኖቱን ቀይሮ ወደ ፕሮቴስታንት ገብቷል እያሉ በተለያዩ social media ዎች ላይ እያወሩና ቪዲዮን እያጋሩት ይገኛል። ቪዲዮ ምን ነበረ የሚለውን እስቲ እንከታተል።
ለዚህ ራሴ ሕያውና ቅዱስ አድርጌ
Repost እንድታደርጉልኝ በአክብሮት እጠይቃለሁ። ይህ ቪዲዮ እንግዲህ እንደምታውቁት በዚህ ሰሞን እጅግ አነጋጋሪ የሆነ ቪዲዮ ሆኗል። ሙዓዘ ጥበባት ዲያቆን ዳንኤል ክብረት ጋሽ ብሉጽ በጻፉትና በገርጂ አማኑኤል ህብረት በታተመው መጽሐፍ ምርቃት ላይ የአፈ ጉባኤ ታገሰ ጫፎን ጨምሮ እሱም ተገኝተው ነበር እና አንዳንድ ጭፍን አመለካከት ያላቸው ሰዎች የሚሰጡትን ነገር አይቼ ዝምታን መርጬ ነበር። ነገር ግን አንድ ጥያቄ ብቻ ልጠይቃቸው ወደድኩኝ። የወንጌላውያን አማኞች ሙስሊም ወንድሞች በጠራችኋቸው የሁነት ዝግጅት ላይ ሲገኙ ጽድቅ፣ ደግሞ እግር ጥሯቸው የእናንተ ሰዎች ወንጌላውያን አማኞች ባዘጋጁት event ላይ እንዲህ ሲገኙ ኩነኔ የሚሆነው በምን ሚዛን ነው? ትልልቅ position ላይ ያሉ ወንጌላውያን አማኞች ከአስተምሮ አንጻር በማያምኑበት፣ ከእምነት አቋም አንጻር ፈጽሞ በማይጋሩት የሁነት ዝግጅት ላይ በጠራችኋቸው ቁጥር አልተገኙም ወይ? እናንተ ጋር ሲገኙ ጽድቅ ነው። ሌሎች ግን ወንጌላውያን ቤት ሲመጡ ኩነኔ ነው። ወዳጆቼ፣ ወንጌላውያን አማኞችን እንደ ሁለተኛ ዜጋ መቁጠር ድሮ ቀረ።
እውነታው እንግዲህ ይህ ነው። ስለዚህ ዲያቆን ዳንኤል ክብረት የተገኘው የመጽሐፍ ምርቃት event ላይ ነው። አለቀ በቃ። ሌላ ምንም ወደዛ ገባ ወደዛ ውጣ የሚያስብል ነገር የለም። ስለዚህ ይሄ ነው የተፈጠረው ነገር። ይሄ እኮ ያለ ነገር ነው። በቃ አንድ ፕሮግራም ለምሳሌ የጥምቀት ጊዜ ሙስሊሞች እኛ ጋር ይመጣሉ አይደለ? የደመራ ጊዜ የሃይማኖት አባቶች እኛ ጋር ይመጣሉ። እኛም ደግሞ የሆነ event ሲኖር ምንም በቃ ይሄ ነው። ሌላ ምንም ነገር የለውም፣ አዲስ ነገር የለውም። ስለዚህ በዛ መልኩ ብትረዱት ነው። እና ሰሞኗን እቺ የዲያቆን ዘማሪ ሐዋዝ ተገኝ ወደ ኦርቶዶክስ መመለስ በጣም ከንክኗቸዋል። ያንን እየተበቀሉ ነው የሚመስለው እና አይደለም፣ እንደዛ አይደለም። እና ማንም መጣ ማንም ሄደ፣ ቤተክርስቲያን ምንም ይጨምርላት ምንም ይቀንስላት ከክብሯ ምንም አትነቃነቅም። ማንም whatever ማንም መጣ ማንም ሄደ። ስለዚህ እንዲሁ ዝም ብላችሁ ጊዜያችሁን አታባክኑ ነው እና ይሄ በመጽሐፍ ምርቃት ወቅት የተገኘበት እንትን ዝግጅት ነው እንጂ ምንም አይነት ነገር ከሃይማኖት ጋር ከሌላ ነገር ጋር ምንም የሚያገናኘው ነገር የለም ማለት ነው። So በዚህ ነው። ወደ ቀጣዩ ቪዲዮ ስንሄድ ደግሞ አንድ በጣም አነጋጋሪ ቪዲዮ ወጥቷል ሰሞኑን ማለት ነው።
በተለይ በጣም በምንወዳት እና በምናከብራት አርቲስት ፍቅርተ ደሳለኝ ወይንም ማሚ በተለያዩ የአማርኛ ፊልሞች ላይ ታውቋታላችሁ እና እስቲ ለምን ቪዲዮን አናይም? እኔ ከምነግራችሁ።
አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና እቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን
ኧረ አንጀት በዶማ በደጂኑ ይፈለቀል። ምን አይነት ውሸታም ነህ? ምን አይነት የእናንተን ቅሌት ራሱ ማሳየት እኛ ከበደን። በቃ ስራችን አደረጋችሁት። አይነት ኩንታል ቅሌታም ነህ እንዴ! ሰው እንዴት ዝም ብለህ ያለምንም መረጃ ያለምንም ማስረጃ ፈልሳለች ወጥታለች ብለህ የምታወራበት ሞራል ከየት እናገኘው? ብለና ማሚ የምትለውን እንሰማለን። እየጠራ ነው። አነሳች። ማሚ እንደምን አለሽ ማሚ? እንኳን ለእመቤታችን ለጽዮን ማርያም በዓል አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነበረ? ያያ ዘልደታ ነኝ ማሚዬ። አንድ ልጅ ከየት አባቱ እንዳመጣው አይታወቅም። እዚህ ዩቲዩብ ላይ ቲክቶክ ላይ ማሚ ሃይማኖቷን ቀይራለች ብሎ ቪዲዮ ሰራ።
አረ እንደው በፈጠረ ጌታ እባክህ ምን አለበት ብታስተዋ። እኔ አልከታተል ቲክቶክ አልከታተል። ወደ እኛ መጣች ሲያምረው ይቅር፣ ወደ እነሱ ልመጣ አላለም አስቤውም አላውቀውም። ወዴት ነው እነሱ ያሉት? እነማን ናቸው? ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ?
ማሚዬ በቃ እኔ ይሄንን ለማረጋገጥ ነው።
የስላሴ ባሪያ ነኝ እባክህ ኩርት ቅብርር ያልኩኝ።
እውነት ነው።
በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ነኝ። በዘሬም የለም ከዚህ ውጭ የሆነ። እግዚአብሔር ይክበር ይመስገን። እኔ የድንግል ባሪያ።
እግዚአብሔር እድሜ ጤና ይስጥልን ያቆይልን።
አሜን። የኔ ጌታ አሜን።
ደህና ዋይልኝ ማሚዬ።
እሺ የኔ ጌታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን ማሚዬ አሚን። ግድ የለም ይሄ ሰውዬ ውሸታም ይሁን። አንዳንድ ሰዎች እስቲ comment አንብቡ ምን እንደሚል። ምን አይነት comment ነው የምትሰጡት? እንዴት ነው እንደዚህ ለመናገር ጣታችሁ የሚታዘዝላችሁ? ይሄ እጅግ በጣም ነውር ነው። ከዚህ ሰውዬ ውሸታምነት በላይ የእናንተ comment ያናዳል። ለማንኛውም እንደዚህ እውነቱን አጋልጠናል ማለት ነው። አርቲስት ፍቅርተ ወይም ማሚ እስከ መጨረሻው ድረስ በኦርቶዶክሳዊነት ከነማተቤ ወደ መቃብር ወርዳለሁ ብላለች። አንተ ግን ውሸትህ ቅሌትህን ለዓለም ሁሉ ሕዝብ እናሳያለን።
ከባድ ነው በጣም፣ እግዚአብሔርን በጣም ነው የሚያናደው። ምንድን ነው ቆይ ይሄ አሁን ለዩቲዩብ like ነው ለቲክቶክ like ምናምን ሽቃላ ነው ምንድን ነው? ቆይ አሁን እስቲ አሁን እኚህን እናት በዚህ እድሜ በዚህ ደረጃ ላይ ቲክቶክ ላይ ዩቲዩብ ላይ አምጥቶ የሐሰተኛ መረጃ አውጥቶ ልባቸውን እንትን ማድረግ ምን የሚሉት ነገር ነው? ይሄ አሁን ምንም እግዚአብሔርን ምንም ዓላማው አልገባኝም በእውነት። ከየት ነው ያመጣው ሲጀመር መረጃውን? ቆይ ማለት እግዚአብሔርን በዚህ ደረጃ በዚህ ልክ ግን መዋረድ፣ ኧረ በስመ አብ! ምን አርፎ ቢቀመጥ ሌላ ቪዲዮ አይሰራም? ምን አገናኘው? ምንም ከማያገናኘው ነገር ጋር ኧረ ይሄ ተገቢ አይደለም በእውነት። ያሌለ ነገር ያልሆነውን ሆነ የሆነውን አልሆነም። ምንድን ነው በዚህ ልክ ደረጃ በኦርቶዶክስ ላይ እንደዚህ መዝመት? ብቻ እግዚአብሔር ልቦናውን ይስጠን። እውነታው ግን ይሄ ነው። የተለያየ social media ላይ የምታዩት ነገር ምንም። እሺ፣ በማስቀጠል በጣም የምንወደው ወንድማችን ዲያቆን ሄኖክ ኃይሌ አርቲስት ኃይሌ ሩት ያዘጋጀው የተናገረው ንግግር እንግዲህ ያው ቆርጠውትም ሊሆን ይችላል። በእርግጥ ለሱ የመለሰው መልስም ላይሆን ይችላል። ግን አጠቃላይ ከሱ ጋር የተገናኘ በተለይ ዘፈን ስንል አጠቃላይ ዘፈን በየትኛውም ማለት አሁን አንዳንድ ሰዎች ኦርቶዶክስ ዘፈን ትፈቅዳለች፣ ኦርቶዶክስ ዘፈን እንዲዘፍኑ ልጆቿ ወይም ደግሞ ምዕመኖቿ ዘፈን እንዲዘፍኑ ትፈቅዳለች ብለው የሚያስቡ ሰዎች አሉ። በእኛ ቤትም ዘፈን አይፈቅድም፣ ኃጢአት ነው። በቃ ይሄ ግን በእኛ በስጋ ድካም ነው፣ በእኛ በሰዎቹ በእኛ ድካም ነው እንጂ ቤተክርስቲያን በዚህ መልኩ በዚህ ሁኔታ በመቼም ቢሆን በየትኛውም መድረክ ላይ ዝፈኑ ብላ አስተምራ በፍጹም አታውቅም። እና አንዳንድ ሰዎች ደግሞ ባህላዊ ዘፈን ሲሆን ምንም ችግር የለውም መልካም ነው፣ ስለዚህ ቤተክርስቲያን ትፈቅዳለች ብለው ቀላል አድርገው normalize የሚያደርጉት ሰዎች ደግሞ አሉ። ለዚህ ደግሞ በቂ ምላሽ ከነማብራሪያው ዲያቆን ሄኖክ ኃይሌ ማብራሪያውን ሰጥቶልናል። እስቲ እንመልከተዋለን። መጀመሪያ ኃይሌ ሩት ምን ነበር ያለው፣ ከዛስ መምህራችን ደግሞ ምን አይነት ምላሽ ነው የሰጠው የሚለው ስለሚጠቅመን እናየዋለን። አንዳንዴ ዝም ብሎ በዘልማድ መሄድና ተባለ ተብሎ እንትና ብሏል እንደዚህ ብሏል በሚለው መራመድ ይቅርብን። አንዳንድ ጊዜ ቁጭ ብለን መማር መቻል አለብን። ቤተክርስቲያን በዚህ ዙሪያ ላይ ምን አይነት አስተምሮት አላት የሚለውን ነገርም ማወቅና መመልከት መቻል አለብን። ወደ ቪዲዮ እንሄዳለን።
ሰኞ ይሄ የኃጢአት ስራ ነው የምናምን ስራ ነው እያለ ሲያብጠለጥለ ይውላል ማለት ነው። አዝማሪ ምናምን እያለ ገባ። እግዚአብሔር ሁለት ሶስት አይነት ህግ የለውም። ጥፋተኛ ሁሉ ጥፋተኛ። እኔ ደግሞ በሙዚቃዬ መልካም ነገር እስከተናገርን ድረስ ከሙዚቃ በላይ እንደውም ሰውን የሚፈውስ ነገር አለ ብያለሁ። ለምን ሁሉም ጋር የሚደርስ ነገር፣ ለምሳሌ አንድ መዝሙር እኔ አሁን የኦርቶዶክስ መዝሙር ብከፍትልህ ሌላኛው የሃይማኖት ሰው አይሰማውም። የፈለገ መልእክት ቢኖረው፣ ለምን ሃይማኖቱ different ነው ብሎ ስለሚያስብ ማለት ነው። በሙዚቃ ውስጥ ግን ይሄን ባደርገው ሁሉም ይሰሙታል።
ሁሉም ሃይማኖት አላቸው፣ ይሰማሉ።
ስለዚህ የተሻለ መሳሪያ ነው ሙዚቃ የሰውን ልጅ ለማነጽ ማለት ነው። እና ግን ያው እኛ ሀገር አሳዛኝ ነው ያለው ሁኔታ፣ ግን ራሳችን ተነስተን እንቀይረዋለን ብለን እየቀየርን ነው። በደንብ ዘንድሮ በደንብ ይስተካከላል።
ዘፈን እንዲህ ባህላዊ ሲሆን ሀገራዊ ሲሆን ጥሩ ነው። ይዘቱ መልካም መልእክት ያለው ዘፈን ሲሆን መልካም ነው የሚለው ሀሳብ ሊመስል ይችላል፣ እውነት ሊመስል ይችላል። ግን በፍጹም የተሳሳተ ነው። እንግዲህ ቤተክርስቲያን የምትፈቅደው ዘፈን ወይም ብንዘፍነው ችግር የሌለው አንድ ብቻ ነው። እሱም የኢትዮጵያ ብሔራዊ መዝሙር ነው። የሀገርን በተመለከተ ግብር እንደ መክፈል ስለሚቆጠር የዜግነት ክብር የሚለውን ሰው ሲል መዋል ይችላል። ከዛ ውጭ ግን እየተነጋገርን ያለነው ስለ መጽሐፍ ቅዱስና ስለ ሃይማኖት ከሆነ ይሄኛው ልክ ነው፣ ባህላዊ ስለሆነ ምክር ባህላዊ ከተባለ የትኛው አካባቢ ባህል ነው ጽድቅ የሚሆነው? ዘፈን ዘፈን ነው፣ ዓለማዊ ነገር ዓለማዊ ነገር ነው። እና ባህል ካልክ አሜሪካ ለተወለደ ሰው እኮ ራፕ እና hip hop እኮ ባህሉ ነው። ስለዚህ እሱ መፍቀድ መቻል አለብን ማለት ነው። ያደግኩበት ነው፣ የልጅነት ትዝታዬ ነው ሊል ይችላል። እንዳንተ ጋራው ሸንተረሩ የሚል ዘፈን ሳይዘፍን አድጎ ግን ባህላዊ ነገር ለሱ ባህላዊ ነው። እና እንደዚህ አይነት ከዛ ውጪ ይዘቱ እየታየ ዘፈን ይሄ ጥሩ መልእክት ያለው ሲሆን ችግር የለውም ከተባለ ቤተክርስቲያን እያንዳንዱ ዘፈን ሲወጣ ሲዲውን እየሰማች evaluate እያደረገች ይህን ዘፈኑ እንዳትዝፈኑ ልትል ነው ማለት ነው። ስለዚህ በአጠቃላይ እንኳን በቤተክርስቲያን ትምህርት እንኳን ዘፈን ቀርቶ ስጋዊ ዘፈን ቀርቶ መጽሐፍ ቅዱስ እንደሚያስተምረንም ቤተክርስቲያን እንደምታስተምረንም ሞቅ ያለ መዝሙር ራሱ በጣም ስጋ በጣም የሚያስደስት መዝሙር ከመንፈሳዊነት ወደ ስጋዊነት ሲያይል ቤተክርስቲያን ታስቆመዋለች። ማህሌት እንኳን ሲደምቅ በጸናጽል ነው የሚያስቆሙት አባቶቻችን። ለምን? ነፍስ እንጂ ስጋ የምትደሰትበት ስላልሆነ ዝማሬ ማለት ነው። ወደ ጥንታውያን አባቶች early church fathers ወደምንላቸው ስንሄድ የዜማ መሳሪያም እንኳን ስጋዊ ነው ይለዋል። ኃጢአት ነው ባይሉም ስጋዊ ነው ይለዋል። ምክንያቱም የዜማ መሳሪያ ያስፈለገው ሰው አይምሮውን በዝማሬ በጸሎት ተመስጦስ መክተት ስላልቻለ ያንን የአይምሮውን ድካም ለመርዳት የተዘጋጀ ነገር ነው እንጂ አሁን ቅዳሴ እየተቀደሰ ከበሮ ቢመታ እንደ distraction ነው፣ እንደ ረብሻ ነው የሚቆጠረው። ስለዚህ የዜማ መሳሪያውን እንኳን በገናውን እንኳን ሕሊናህን አስር አውታር የሚለው ውሳጣዊና አፍአዊ ህዋሳትህን ነው እንደ ዜማ መሳሪያ አድርገህ እግዚአብሔርን አመስግንበት፣ ራስህን እንደ ዜማ መሳሪያ አድርገህ አቅርብ ምስጋና ብለው አባቶቻችን የቀደሙት። እንደውም የዜማ መሳሪያ ራሱ ከስጋዊነት የመጣ ነው እንጂ የእሱ እርዳታ ሳያስፈልገው ነበር ሰው መጸለይ ያለበት እስከ ማለት ይደርሳሉ። አይደለም ዘፈን ሊፈቅዱ ማለት ነው። ስለዚህ አባቶች በድህንጻ መንፈስ ዝብጥ አውታረ መሰንቆሁ ለልቤ ይላል አባ ጊዮርጊስ። በመንፈስ ቅዱስ መምቻ የልቤን መሰንቆ ምቺው ልጅሽን ላመስግነው ይላታል እመቤታችን። እንዚራ ስብሐት harp of spirit የተባለው ደግሞ የነ ቅዱስ ኤፍሬም የነ ያዕቆብ ዘስሩግ ጸሎት የሚያሳየው የሰው ሰውነቱ ራሱ የሰው ሕሊና ህዋሳቱ ራሱ የዜማ መሳሪያ ነው እግዚአብሔርን ለማመስገን። አይደለም መሳሪያ፣ አይደለም ዘፈን መሳሪያ፣ አይደለም የዜማ መሳሪያ፣ የመዝሙር መሳሪያ ድምፅም የሚያስጠላ ጊዜ አለ። በአርምሞ የሚያመለክቱ የሚያመሰግኑ መላእክት እኮ አሉ፣ ከተመስጦ ከተዘክሮ የተነሳ ማለት ነው። ስለዚህ ስጋውያን መሆናችን ሳያንስ ሰው ኃጢአት መስራቱ እኮ የሰውነቱ ባህሪ ነው። ቢዘፍን ቢጨፍር ቢጠጣ ከድካም የተነሳ ሲሆን ችግር የለውም። ግን ጭፈራውን ድካሙን አምጥቶ ቤተክርስቲያን አስጠምቆ መንፈሳዊ ለማድረግ መሞከር አያስፈልግም። እኛ ድካም ስላለብን ስጋውያንን የስጋ ስራ እንሰራለን ብንል ያምርብናል እንጂ የስጋ ስራችንን መንፈሳዊ አድርጎ approve ለማድረግ እግዚአብሔር አይጠላም ዘፈን ምናምን እንደዚህ አይነት ጨዋታ ብዙም ተገቢ አይደለም። ሰይጣን በነገራችን ላይ ራሱ የዜማ ምንነትን የሚያውቅ ነው። መልአክ አልነበረ? ሲዘምር ሲያመሰግን ነበር። ስለዚህ የዘፈንን የዜማን ኃይል ያውቀዋል። በትክክል ተጠቅሞበታል። ዘፈን እኮ የሆነ ነገር እንድትሰራ ያደርጋል። Music Made Me Do It የሚል አንድ መጽሐፍ አይቼ ነበር አንድ ቦታ። ሙዚቃ የሆነ ነገር እንድትሰራ ያደርጋል። ናቡከደነጾር እኮ ስትሰግድ ጣዖት ሲያሰግድ ዘፈን ከፈተላቸው ነው የሚለው፣ በዘፈኑ ኃይል ተነሳስተው። ስለዚህ ዓለማችን ላይ ሰይጣን የሙዚቃ ኢንዱስትሪን ተጠቅሞ ያስመልካል። የህፃናት sacrifice እስከ ማስደረግ ድረስ፣ ደም እስከ ማፍሰስ ድረስ፣ የተለያዩ የጣዖት አምልኮ ስራዎች እስከ መስራት ድረስ ተጠቅሞበታል። ከሙዚቃው ጀምሮ ከ light ኡ ጀምሮ ሰዎች አይምሯቸውን እስኪስቱ ድረስ፣ ራሳቸውን መቆጣጠር እስከማይችሉ ድረስ ኃይል ያለው መሆኑን ተረድቶ ተጠቅሞበታል። ስለዚህ እኛ የተፈጠርነው ሰውና መላእክት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ተፈጥረ ወርደ ጋራ ሸንተረሩን አበባውን የሰው መልክ ምናምን እያወደስክ ዓይንሽ አፍንጫሽ የሚል መዘመር መውረድ ከፈለክ መብት ነው፣ እሱ ችግር የለውም። ግን ቢያንስ መንፈሳዊ አታድርገው ነው። የሆነ አጥምቀህ ችግር የለውም እኮ እግዚአብሔር አይጠላም ማለት አንችልም። በዓለ መስቀልን ስናከብር ወይም መንፈሳዊ በዓል ስናከብር በዝማሬ፣ በምስጋና፣ በንስሐ፣ በጸሎት መሆን ያስፈልገዋል። ይህን ይመስላል።
ለመምህራችን ቃለ ሕይወት ያሰማልን። እንግዲህ በተወሰነ መልኩ ማብራሪያ አግኝታችኋል ብዬ ተስፋ አድርጋለሁ። አንዳንድ ጊዜ ምንድን ነው ተገቢ ወይም ኃጢአታችንን ወይም ደግሞ ያልሆኑ የማይደገፉ ነገሮችን ወደ መንፈሳዊ ነገር ወይ ደግሞ ወደ ቤተክርስቲያን አምጥቶ መንፈሳዊ የማድረግ ወይ ደግሞ ትክክል የማድረግ ነገር የማላከክ ነገር ይኖራል። ያ ተገቢ አይደለም። እኛ አሁን በድካማችን ነው አሉ እኮ በጣም የምናውቃቸው በጣም የምንወዳቸው አርቲስቶች አሉ አይደለ? በጣም ለሀገርም ብዙ ነገር እየሰሩ እናውቃለን። ግን ያንን ነገር ደግሞ ወደ ቤተክርስቲያን አስተምሮት ውስጥ አምጥቶ ትክክል ነው ማለት ወይ ደግሞ ይደገፋል ማለት ተቀባይነት አለው ማስባል ግን ተገቢ አይደለም። ምንም አያገናኘውም። እንደ ሃይማኖት ስትሄዱ ያው ግልጽ ነው፣ ዘፈን አይፈቀድም እንደኛ እንደ ኦርቶዶክስም ማለት ነው። ነገር ግን አብዛኛው ዘፋኝ አብዛኛው ጨፋሪ ያው እንደምታውቁት ነው። ግን ያ መስተካከል መቻል አለበት። ትክክል አይደለም፣ ተገቢ አይደለም። ከዛም አንጻር ይመስለኛል አብዛኞቹ ፕሮቴስታንቶቹም ሙስሊሞቹም አብዛኞቹ ኦርቶዶክስ ላይ እኮ ዘፈን normal ነው ይፈቀዳል፣ አንዳንዴ እኮ ችግር የለውም የሚሉት ነገር ይሄ normalize የማድረግ ነገር ይሰማል አብዛኛው ጊዜ እና ያ ተገቢ አይደለም። እኛ በስጋችን ድካም ነው እንደ ሰውነታችን እንደ ኃጢአታችን ነው እንጂ የምናደርገው ቤተክርስቲያንን ፈቅዳልን አስተምራን አይደለም። አስተምራንም አታቅም፣ ፈቅዳም አታቅም። እንደሰማችሁት ነው እንግዲህ እኛ የተፈጠርነው እግዚአብሔርን ለማመስገን ከመላእክት ጋር እግዚአብሔርን ለማመስገን ለማወደስ ነው እንጂ መልክሽ፣ ጥርስሽ፣ ፊትሽ ምናምን እያልን እንትን ለማድረግ አይደለም እንትን ያልነው እና ለምስጋና ለውዳሴ ነው የተፈጠርነው። የተፈጠርንበትን ዓላማ መዘንጋት የለብንም እና ከዚህ አንጻር እንድታዩት ነው ይህንን ቪዲዮ ማለት ነው። እና አብዛኛው ጊዜ በዚህ ዙሪያ ላይ በጣም ክርክር ይኖራል። ይህ ምንም ክርክር ሊነሳበት አይገባም። ቤተክርስቲያን አትፈቅድም፣ አዎ በቃ አትፈቅድም፣ አለቀ። ግን እኛ በስጋችን ድካም በራሳችን ኃጢአት ነው ይህንን ነገር የምናደርገው እንጂ ቤተክርስቲያን ፈቅዳልን አይደለም። ይህንን እንድትገነዘቡት እፈልጋለሁ። ክቡራን የውዳሴ ማርያም ሚዲያ ቤተሰቦች ለዛሬ ያዘጋጀውላችሁ ፕሮግራም ይህንን ይመስላል። እስቲ በዚህ ዙሪያ ላይ ምን ሀሳብ አላችሁ እናንተ? ዛሬ ባቀረብኩላችሁ ቪዲዮዎች ላይ የተሰማችሁን ሀሳብ comment፣ ሀሳብና አስተያየት comment ላይ አስቀምጡልኝ፣ እመለከተዋለሁ። ማሻሽለውም ነገር ካለ ማስተካክለውም ነገር ካለ comment ላይ ጻፍ ጻፍ አድርጉልኝ። ሀሳቡን ወስዳለሁ፣ አስተያየቱን አስተካክላለሁ፣ እታረማለሁ። ሰው ነኝና ላጠፋ እችላለሁ፣ ልሳሳት እችላለሁ፣ ደካማ ነኝ። ስለዚህ አስተካክላለሁ። በቀጣይ ቪዲዮ ደግሞ አሻሽዬ እመጣለሁ። ስለዚህ comment ላይ ሀሳባችሁን እንድትሰጡኝ አሁንም በታላቅ አክብሮት እጠይቃችኋለሁ። በቀጣይ በሌሎች ቪዲዮ በአማሩ በተሻሉ ቪዲዮ በወቅታዊ ጉዳዮች እስክመለስ ድረስ እግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። መልካም ሳምንት ይሆንላችሁ።